ራሴን በዘይት የቀባ፣ አንደበቴን በቃል የፈታ፣ የነ ዳዊት አምላክ እግዚአብሔር፣ የአባቶቼ አምላክ ቅዱስ ነህ። ራሴን በዘይት የቀባ፣ አንደበቴን በቃል የፈታ፣ የነ ዳዊት አምላክ እግዚአብሔር፣ የአባቶቼ አምላክ ቅዱስ ነህ።
ወንዶች ገብቷችኋል? ምንድን ነው እሱ ነገሩን? በእርሱ የሚያምን ኦርቶዶክስ ደግሞ የሚገርማችሁ እኮ በድንጋይ የሚያምን የተባለው ጉድ ፈላ። እንግዲህ ትምህርቱን ስትመማር ትሰሙታላችሁ። በድንጋዩ የሚያምን አያፍርም ነው ትምህርቱ እኮ። ይህ ትምህርት ኦርቶዶክስንና ሌሎች እምነቶችን ይለያል። በቃ እምነት ምን እንደሆነ በዚህ ውስጥ እናያለን። የእኛ እምነት ምንድን ነው? ሌሎች የሚያምኑት ምንድን ነው? የማንንም እምነት በክፋት አናነሳ። መጽሐፉ የሚያነሳቸውን ግን እናነሳለን። መጽሐፉ የሚለውን እንሰማለን። አሁን የምንሰማው የመጽሐፍ ቅዱስ ትምህርት ነው። የት ነበር ጥቅሱ? አንደኛ ጴጥሮስ ምዕራፍ 2 ቁጥር 6፣ 7፣ 8። አለቀ። ድገሙልኝ። አንደኛ ምዕራፍ ቁጥር 6፣ 7፣ 8። ስብከት አይደለም፣ ትምህርት ነው። እየተማማርን ልክ ትምህርት ቤት ውስጥ እንደምትማሩት ነው የምንማማረው። እዚህ ሶስት ወንበር ላይ ግን የሚቀመጥ ብርቱ የወንጂ ነዋሪ እድሜ ከ20 በላይ፣ እድሜ ከ20 በላይ ይሆናል። ቃሉን መጀመሪያ ላንብብላችሁ ምን እንደሚል። ቅድም ያልኳችሁን ያንን ቅዱስ ጴጥሮስ የተናገረውን ቃል ነው የምትደግሙት። የሐዋርያው የቅዱስ ጴጥሮስ መልእክት ምዕራፍ 2 ቁጥር 6፣ 7 እና 8። የሐዋርያው በረከት የአምላኩ በረከት በእኔና በእናንተ ይደር። እነሆ የተመረጠና የከበረን የማዕዘን ራስ ድንጋይ በጽዮን አኖራለሁ፣ በእርሱ የሚያምን አያፍርም ተብሎ ተጽፏልና። እንግዲህ ክብሩ ለእናንተ ለምታምኑት ነው። ለማያምኑ ግን አናጢዎች የጣሉት ድንጋይ እርሱ የማዕዘን ራስ የእንቅፋትን ድንጋይ የማሰናከያም አለት ሆነ። የማያምኑ ስለሆኑ በቃሉ ይሰናከሉበታልና ለዚህ ደግሞ የተመደቡ ናቸው። ስለ ቃሉ አምላካችን ስም አጠራሩ ምስጉን ይሁን። ይሄ ነው ትምህርታችን። አንደኛ ጴጥሮስ ምዕራፍ 2 ቁጥር 6፣ 7፣ 8 ብቻ። ያም በዚህ ቅዱስ ጴጥሮስ ያመጣው የኢየሱስ የወንጌል ቃል ነው። የአምላካችን ስሙ የተመሰገነ ይሁን። አሁን እዚህ ጋር ምንድን ነው የሚለው ነው የምንማረው። አሁን ግን ከኔ ቀጥላችሁ ሁላችሁም እየደገማችሁ ትናገራላችሁ። ሶስት ሰዎች እዚህ መጥታችሁ አሁን የምንደግመውን ቃል ሙሉ እዚህ መድገም የምትችሉ እግዚአብሔር የፈቀደላችሁ በዚህ መጥታችሁ ትቀመጣላችሁ። አሁን ግን ሁላችሁም ትደግሙታላችሁ ከኔ እየቀጠላችሁ። በመጽሐፍ ከኔ እየደገማችሁ ነው የምትሉት። ይህንን ነው።
በኋላ ያሉ ሰዎች የሚሉት በመጽሐፍ እነሆ የተመረጠና የከበረን የማዕዘን ራስ ድንጋይ በጽዮን አኖራለሁ፣ በእርሱ የሚያምን አያፍርም ተብሎ ተጽፏል። ይሄ አንድ ክፍል ነው። ይቀጥላል። ቀጥሉ። እንግዲህ ክብሩ ለእናንተ ለምታምኑት ነው። ለማያምኑ ግን አናጢዎች የጣሉት ድንጋይ እርሱ የማዕዘን ራስ የእንቅፋትም ድንጋይ የማሰናከያም አለት ሆነ። የማያምኑ ስለሆኑ በቃሉ ይሰናከሉበታልና ለዚህ ደግሞ የተመደቡ ናቸው። በቃ ይሄ ነው ትምህርታችን። ይህን ቃል ወጥቶ በዚህ ሙሉ የሚል ሰው እዚህ ተቀምጦ ሌሎችም ምንባባት ስለሚኖሩ ይረዳኛል። እግዚአብሔር የፈቀደለት ሰው በሶስት ክፈሉና ይዩት። መጣችሁ መናገር የምትፈልጉ ሰዎች በሶስት ክፈሉና ይዩት። አንደኛ በመጽሐፍ እነሆ የተመረጠና የከበረን የማዕዘን ራስ ድንጋይ። ምን አይነት ድንጋይ? ሁላችንም ነው የምንማማረው። ምን አይነት ድንጋይ? የማዕዘን ራስ ነው፣ ግን ምን አይነት ድንጋይ? Adjective ይባላል። የቅጽል አለ። ለድንጋዩ የተቀጸለ ነገር አለ። ምን አይነት ድንጋይ ነው ድንጋዩ? የማዕዘን ራስ ነው፣ ልክ ነው። ይሄ ድንጋይ ግን ምን አይነት ድንጋይ ነው? እነሆ የተመረጠና የከበረን የማዕዘን ራስ ድንጋይ። የማዕዘን ራስ ድንጋይ ቅጽል አለው። ምን ምን የሚለው ይሄ ድንጋይ? አንድ የተመረጠ፣ ሁለት ምን የሆነ? የተከበረ። ድንጋዩ ምንድን ነው? አንድ የተመረጠ፣ ሁለት የተከበረ። የተመረጠና የከበረ ምን ድንጋይ? የምን ቦታ ድንጋይ? ቦታው የተለየ ነው። የምን ቦታ ድንጋይ? የማዕዘን ራስ ድንጋይ። አንድ ነገር ያዛችሁ ስለ ድንጋዩ። አንድ የማዕዘን ራስ ነው። ተስማማ? ይህ ድንጋይ ደግሞ ምን አይነት ድንጋይ ነው? አንድ የተመረጠ ነው፣ ሁለት የተከበረ ነው። ይሄንን ድንጋይ በጽዮን አኖራለሁ። በየት አኖራለሁ? የት አኖረዋለሁ? ምኑን? ድንጋዩ። የትኛውን ድንጋይ? አንድ የማዕዘኑ ራስ፣ ሁለት የተመረጠውን፣ ሶስት የከበረው። ነጩ ቁጭ በይ። ነይ እንኪ ይሄን መጽሐፍ ቅዱስ ቁጭ በይ። እዛ ጋር የምታነቢ ይኖራል፣ የምታነቢ ይኖራል። ከሱ ውስጥ የምታነቢ በኋላ የሚኖር ነገር ይኖራል። ማቴዎስ 21 ከቁጥር 35 ጀምሮ ይታይሻል። ለማንበብ ትችያለሽ። ማቴዎስ 21 ከቁጥር 35። እሺ እንመለስ ወደ ትምህርታችን። መንፈስ ቅዱስ በእኔም በእናንተ ላይ ይደር። በመጽሐፍ እነሆ የተመረጠና ምን የሆነ የተመረጠና የከበረን የማዕዘን ራስ ድንጋይ የት አኖረዋለሁ? በጽዮን። ሁለት ነገር እዚህ ጋር መተርጎም አለበት። አንድ የከበረው የተመረጠው ድንጋይ፣ ሁለት ጽዮን። የተመረጠና የከበረው የማዕዘን ራስ ድንጋይ በየት አኖራለሁ? በጽዮን። በእርሱ የሚያምን አያፍርም ተብሎ ተጽፏል። ሶስተኛ በእርሱ የሚያምን። አንድ የከበረው አለት፣ ሁለት ጽዮን፣ ሶስት በእርሱ የሚያምን። ይቀጥላል ቅዱስ ጴጥሮስ፣ በረከቱ ይደርብን። አናጢዎች የጣሉት ድንጋይ እርሱ የማዕዘን ራስ ድንጋይ። ተመልከቱ፣ አናጢዎች የጣሉት ድንጋይ እርሱ ግን የማዕዘን ራስ ድንጋይ የእንቅፋት አለት የማሰናከያም አለት ሆነ። የእንቅፋት ድንጋይ የማሰናከያም አለት ሆነ። ማ የጣሉት ድንጋይ? አናጢዎች የጣሉት ድንጋይ፣ እርሱ ግን የማዕዘኑ ራስ። አናጢዎች ይተረጎማል። እነማን ናቸው አናጢዎች? ይህ ትምህርት የኦርቶዶክስን እምነት ከሌላ እምነቶች ይለያል። ቀጠለ። የማያምኑ ስለሆኑ አናጢዎቹን ተከትለው የማያምኑ ስላሉ አናጢዎቹን ተከትለው አናጢዎቹ ስለጣሉት የሚጥሉት ሌሎችም አሉ። እነሱ ደግሞ በምኑ ይሰናከሉበታል?
ሰምታችሁታል። ቃሉ በምኑ ይሰናከሉበታል? በቃሉ ይሰናከሉበታል። ለዚህ ደግሞ ምን ናቸው? የተመደቡ ናቸው። ከነቀጠላችሁ ደግሞ አንድ የከበረ አለት፣ የተመረጠ አለት። ምን አይነት አለት? ምን አይነት ድንጋይ? የከበረ፣ የከበረ አይደል? አንድ ድገሙልኝ፣ የከበረ አለት። ሁለት ጽዮን፣ ሶስት የሚያምኑ፣ አራት አናጢዎች፣ አምስት የማያምኑ። የከበረው አለት የምን ድንጋይ ነው? የማዕዘን ራስ ድንጋይ። ከፈለጋችሁ ነው ተጠጉ። እዚህ ጋር መጠጋት ከፈለጋችሁ ነው በዚህ ጋር እናንተም እንደዚህ ነው። በዚህ መጠጋት የፈለጋችሁ እዚህ ድረስ ተጠጉ። መሰረት ጋር ግን አትደርሱ። እዚህ ጋር ተጠጉ። ወደዚህ ኑ ኑ፣ በዚህ እዚህ ድረስ ነው። ለሁሉ ቆርጣችሁ ጋር ሁሉ ካልኩኝ ነው። በሌላ ቋንቋ ልጀምር በምትፈልጉት ድምፃን ተናግሮ አይደለም ያልኩት፣ ኑ ቁጭ በሉ። እሺ፣ አሁን ወሳኝ ነገሮች አምስት ነገሮች ላይ ያለ አለ። አምስት ነገሮች መፍረድ የለም። ትምህርት ነው ብያቸው ስለ ስብከት አይደለም ላወራ የመጣሁት። ኦርቶዶክስ ምን እንደሆነች ልነግራችሁ ነው። የምታውቁትን ነው፣ አባቶቻችሁ ሊነግሯችሁ ነው። ልዩነቱን ግን ከኔ ከትንሹ በምን አይነት ሁኔታ መንፈስ ቅዱስ በዚህ በመጽሐፍ ውስጥ በቅዱስ ጴጥሮስ እንደሚያስተምረን ነው። አስተማሪያችን ቅዱስ ጴጥሮስ ነው። በረከቱ በሁላችን ይሁን። ድገሙልኝ። አንድ የከበረና የተመረጠ አለት፣ እርሱም የማዕዘን ራስ። አለቀ። ሁለት ጽዮን፣ ሁለት ምን? ሶስት የሚያምኑ፣ ምን የሚሉ? የሚያምኑ። አራት አናጢዎች፣ ምኖች? አናጢዎች። አምስት የማያምኑ። በቃ ባጭሩ መኖር ትችላላችሁ። አለቀ። አንድ ምን ድንጋይ፣ ምን አይነት ድንጋይ? የተመረጠ። ሁለት ጽዮን፣ ሶስት የማያምኑ የሚያምኑ፣ ሶስት የሚያምኑ፣ አራት አናጢዎች፣ አምስት የማያምኑ። አሁን እዚህ ትምህርት ውስጥ ብንመጣ ቀጥታ ዝም ብለን ሄደን በቃ ይኸው በመጽሐፍ የተመረጠና የከበረን የማዕዘን ራስ ድንጋይ በጽዮን አኖራለሁ ብሏል፣ በእርሱ የሚያምን አያፍርም። ክብሩ ለእናንተ ለምታምኑት ነው። ለማያምኑ ግን አናጢዎች የጣሉት ድንጋይ እርሱም የማዕዘን ራስ የማሰናከያ ድንጋይ የእንቅፋት አለት ሆነ ተብሎ ተጽፏል። የማያምኑ ስለሆኑ በቃሉ ይሰናከሉበታል። መጀመሪያ በመጽሐፍ ተጽፏል ብሎ መድኃኒታችን ኢየሱስ ክርስቶስ የተናገረውን ቅዱስ ጴጥሮስ ቀድሞ ደግሞ በነቢዩ በኢሳይያስ ምዕራፍ 28 ቁጥር 16 ላይ የተነገረውን በመጽሐፍ ተጽፏል የሚለውን ያንን ነው የሚያመጣል። ይሄ ትምህርት በሌላ ቦታ ቢሆን ቀጥታ በቃ እንዲህ ነው እንዲህ ነው ተብሎ ያልቃል። ጽዮን ማናት? አናጢዎች እነማን ናቸው? ድንጋዩ ምንድን ነው? የማያምኑት ለምንድን ነው? ይህን ዝርዝር ሁኔታ ስታዩ የኦርቶዶክስ ልጆች እምነታችሁ ጥርት ብሎ ይታያችኋል። እግዚአብሔር ከሁላችን ጋር ይሁን። እምነታችሁ ምን ብሎ ይታያችኋል? ጥርት ብሎ ይታያችኋል። አለዛ ማየት አይቻልም። በሌላ ቦታ ማየት አይቻልም። እንደምትፈልገው ነው የምታየው። አሁን ብዙ ሰዎች መጽሐፍ ቅዱስን የሚያዩት እንደተለያየ ነገር ነው። ፖለቲከኛ ካነበበው መጽሐፍ ቅዱስን በፖለቲካ አይደለም የሚያየው፣ እንደፈለገ። ሰውየው ውሻ አይኑ ታወረበት፣ ሆስፒታል ሄደ፣ ሀብታም ነው። ውሻ አይኔ ታውሯልና እባካችሁ የፈለጋችሁትን እከፍላለሁ፣ አይኑን አክሙልኝ አለ። ቅያሬ አይን ነው የሚያስፈልገው። በጣም እናዝናለን አሉ ሰውየው። የውሻ አይን አልቋል፣ የድመት ነው ያለን፣ ይደረግለት። ውሻውን አነጋገረው፣ እንዴት ይሻላል አለ። ጠይቅልኝ፣ ማየት ይችላል ወይ? ሐኪሞቹን ቢጠይቅ አዎ ማየት ይችላል። ታዲያ ምን አለ ይገጠምልኝ አለ። ተገጠመለት። ታያለህ አለ። አጥርቼ በደንብ አያለሁ አለ። ምን ይታይሃል? አይጥ። መጽሐፍ ቅዱስን እንዴት ነው የምታዩት? በምን አይነት ሁኔታ ታዩታላችሁ። እንዴት ታዩታላችሁ? ተመልከቱ። ዓለማችን ላይ ብዙ እምነቶች አሉ። ሁሉም አንድ መጽሐፍ ቅዱስ ነው የሚያነቡት። ግን ለምን ተለያየን? ለምን ተለያየ? ኦርቶዶክስ አለ፣ ካቶሊክ አለ፣ ፕሮቴስታንት አለ። እንደውም ፕሮቴስታንት ብዙ ናቸው፣ በጣም ብዙ ናቸው ፕሮቴስታንት እምነቶች። እንደውም ወደ 35,000 ያህል የተመዘገቡ በዓለም ላይ። በጣም ይገርም እኮ ነው። ወደ 30 ሰምታችሁ 35,000 አይነት። ይሄ ሁሉ እንዴት እንደ ቫይረስ በዛ? አንድ መጽሐፍ ቅዱስ ከሆነ በቃሉ የት ናችሁ? ምንድን ነው ያለው ቅዱስ ጴጥሮስ? በቃሉ አልሰማችሁትም እንዴ? በቃሉ ምን ይሆኑበታል? ይሰናከሉበታል። በቃሉ ነው የተሰናከለው ዓለም። ኤፌሶን 4:5 ላይ እንዲህ ይላል። ከኔ ቀጥላችሁ ድገሙ። አንድ እግዚአብሔር፣ አንዲት ጥምቀት፣ አንድ ሃይማኖት። ይሄ ቃል ለምን ለወጥ ነው? ለምን ለወጡት? ወይም ለምን በዛ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነታችን አንድ ሃይማኖት፣ ይቺ አንዷ ሃይማኖት ሶስት ደረጃዎች አሉ። ለመግባት ሶስት ደረጃዎች ወደ ላይ ይወጣሉ። ወደ አንዲቱ እምነት ለመግባት ስንት ደረጃዎች? ወደ በሩ ለመግባት ስንት ደረጃዎች? በሯ ደግሞ ምን አይነት ነው? ሰፊ ነው ጠባብ ነው? ማቴዎስ 7:13 ጠባብ ነው። ጠባብ ነው የኦርቶዶክስ መንገድ። ለምን? ወፍራሙን ስገድ ትለዋለች፣ ሆዳሙን ጹም ትለዋለች፣ ስስታሙን ስጥ ትለዋለች ወይም ትልሻለች። ታዲያ ጠባብ አይደለችም እች በር? መቅደስ ስገባ ጫማ አታወልቅም? ሌላ ቦታ ይወለቃል? አትሰግዱም? ሌላ ቦታ ይሰገዳል? ኦርቶዶክስ ልዩ ናት። ክብርና ምስጋና ለእግዚአብሔር ይድረሰው። ኦርቶዶክስ ልዩ የሆነችው ክርስትናችን፣ ክርስትና ልዩ የሆነችው እግዚአብሔር ልዩ ስለሆነ ነው። እግዚአብሔር ምን ስለሆነ? ከአማልክት የሚመስለው አለ? አለ ወይ የሚመስለው? ከአማልክት የሚመስልህ የለም። ያዕቆብ የሉቃስ ወንጌል ከተነበበ በኋላ፣ የሉቃስ ወንጌል ከተነበበ በኋላ መርገፉ ምን ብለን ነው የምናዜመው? ማቴዎስ ሲሆን ነአምን አበ ነው አይደል? ማርቆስ ሲሆን፣ ዮሐንስ ሲሆን ቀዳሚ ነው ቃል ነው። ሉቃስን ስናነብስ እንዴት ነው የሚዜመው? በእዝሉ ዜማ እስቲ እዚህ ጋር ጫፏን ብቻ ነው፣ ጫፏን ብቻ። መኑ ይመስለከ እምነ አማልክት እግዚኦ።
መኑ ይመስለከ እምነ አማልክት? አንተ ውእቱ ዘትገብር መንክረ።
እዚህ ላይ ነው የማስቆመው። ዝማሬ መላእክት ያሰማሉ። መኑ ይመስለከ እምነ አማልክት እግዚኦ። ጌታ ሆይ ከአማልክት የሚመስልህ አንተን ማን ነው? ማን ይመስልሃል? ዘትገብር መንክረ። አንተ እኮ ሰማይን ያለ ምሰሶ የዘረጋኸው ነህ። ምድርን በውኃ ላይ ያለ ካስማ ያጸናኸው ነህ። ማን ነው የሚመስልህ የእኛ ጌታ ኢየሱስ ሆይ? አንተ ውእቱ ዘትገብር መንክረ አርአይኮሙ ለሕዝብከ ኃይለከ፣ ኃይልህን ለሕዝብህ አሳየህ፣ በክንድህ ድንቅ አደረግህ። እኛም ሁላችን ወደ አንተ እንጮኻለን። ምን ብለን? ኢየሱስ ክርስቶስ ሆይ ብለን ወደ አንተ እንጮኻለን። ምን ብለን? ቅዱስ ቡሩክ ብለንህ ወደ አንተ እንጮኻለን። ክብርና ምስጋና ለእግዚአብሔር ይድረሰው። ተዋሕዶ ኦርቶዶክስ ቤተክርስቲያናችን፣ በነገራችን ላይ የዜማ ሌላ ቦታ አለ? አለ? ይሄ ሌላ ቦታ አለ የሚል ካለ ይንገረኝ። አለ ወይ? የለም፣ የለም። ከየት መጥቶ? ከየት መጥቶ? የለም። ኦርቶዶክስ ተዋሕዶ ቤተክርስቲያን ልዩ ናት። ወደ በሯ ለመግባት ስንት ደረጃ አልኩኝ? የመጀመሪያው የምትረግጡት ደረጃ ሕገ ልቡና ይባላል። ምን ይባላል? ከፍ ይላል። ቀጥሎ ያለው ደረጃ ሁለተኛው ምን ይባላል? እሱ ሕገ ኦሪት ይባላል። ሶስተኛው እርግጥ አድርጋችሁት እንዲህ የምትገቡት ደግሞ ሕገ ወንጌል ይባላል። የምትጸኑበት የምትቆሙበት ማለት ነው። ጻድቅ እሰ ከመ ቀልት ይፈሪ ወይበዝኅ ከመ ዘግባ ዘሊባኖስ ትኩላን እሙንቱ ውስተ ቤተ እግዚአብሔር ይላል ልበ አምላክ ዳዊት። በረከቱ ይደርባችሁ። ጻድቅ ፍሬ ያፈራል ነው። መልካም ፍሬ ያፈራል። ደግሞ አይነቃነቅም። ለምን? በማን ቤት የተተከለ ነው? በእግዚአብሔር ቤት የተተከለ ነው ይላል። አቤቱ በሉ እስቲ በቤትህ ትከለኝ። ሁላችሁ ናችሁ ያላችሁት ነው። መነቃነቅ ትፈልጋለህ ከሞቀበት መስፈን። አንዳንድ ሰው እኮ እንደዚያ ነው። የከበረው አለት ልዩ ነው። የኛ ኢየሱስ ልዩ ነው፣ ብቻውን አይደለም። የከበረው አለት። ከዚያ ምን ሆነ? ይህን የሚለው ወንጌላዊ ምን ይናገራል? ራሱ ጌታ ነው እየተናገረ ያለው፣ ለእኔና ለእናንተ የሚናገረው።
የካህናት አለቆችና ፈሪሳውያንም አለቆችና
የካህናት አለቆችና ፈሪሳውያንም
ፈሪሳውያንም ምሳሌዎቹን ሰምተው ስለ እነርሱ እንደተናገረ አስተዋሉ።
ምሳሌው ስለማን እንደሆነ አስተዋሉ። ስለ እነሱ አናጢዎቹ ፈሪሳውያን፣ ሰዱቃውያን እነሱ ናቸው። ከዛ ምን አሰቡ ባክሽ?
ሊይዙትም ሲፈልጉ ሳሉ ሕዝቡ እንደ ነቢይ ስላዩት ፈሯቸው።
ሊይዙት ሊገሉት ፈለጉ። እግዚአብሔር ያክብርልኝ። ሰማችሁ? ይህ ምሳሌ ነቢያትን ምን አደረጉ? ገደሉ። ሐዋርያትን ምን አደረጉ? ገደሉ። አንዳንዶቹን ወገሩ፣ አንዳንዶቹን ደበደቡ፣ አንዳንዶቹን አረዱ፣ አንዳንዶቹን ደማቸውን አፈሰሱ፣ አንዳንዶቹን ሰቀሉ። እነ ቅዱስ ጊዮርጊስ ሶስት ጊዜ ተገደሉ፣ ግን ሶስት ጊዜ ተነሱ። ክብርና ምስጋና ለእግዚአብሔር ይድረሰው። ወገኖቼ ሐዋርያት እነ ቅዱስ ጴጥሮስ፣ ቅዱስ ጴጥሮስ ቁልቁል ተሰቀለ። ጳውሎስ በሰይፍ ተቆረጠ። እምነታችን ግን ጸንታ ኖራለች። ክብርና ምስጋና ለእግዚአብሔር ይድረሰው። ተዋሕዶ እምነታችን ጽኑ ናት። አሁን ወደ ምሳሌ ልምጣላችሁና በትምህርቱ ላይ የከበረን የተመረጠን የላይኛው ራስ ድንጋይ በጽዮን አኖራለሁ። ክብሩ ለማን ነው? ለእናንተ ለምታምኑት፣ ለማያምኑ ግን አናጢዎች የጣሉት ድንጋይ ነው። ድንጋዩ ማን ነው ብለን ተስማማን። የከበረው አለት ኢየሱስ፣ የከበረው አለት። አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 1 እስከ 5። አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 1 እስከ 5 እንዲህ ይላል። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም ሙሴን ይተባበሩ ነበር። በደመና ተጠመቁ፣ ባህሩን ተሻገሩ በደረቅ ምድር። ይከተላቸው ከነበረው አለት፣ ይከተላቸው ከነበረው አለት ሁሉም ያን መንፈሳዊ መብል በሉ፣ ያን መንፈሳዊ መጠጥ ጠጡ። ድገሙልኝ። ይከተላቸው ከነበረው አለት ሁሉም ያን መንፈሳዊ መብል በሉ፣ ያን መንፈሳዊ መጠጥ ጠጡ። ከማ ይከተላቸው ከነበረው አለት። ከዛ ቅዱስ ጳውሎስ ምን ይላል? በረከቱ ይደርብንና ያም አለት ክርስቶስ ነበረ። ያም አለት ክርስቶስ ነበረ ይላችኋል። የእግዚአብሔር ስም የተመሰገነ ይሁን። ክብር ምስጋና ለስሙ ይድረሰው። አንድ ትንቢተ ዳንኤል ላይ ያለ ምስል ህልም አለ። እሱን ልንገራችሁ። ትንቢተ ዳንኤል ምዕራፍ 2 ላይ ነው። ሁላችሁም እዩ። አንድ ምስል ናቡከደነፆር የባቢሎን ንጉሥ ህልም አየ። ህልሙ አንድ ሰው ፊቱ ቆሟል። ያ ምስል ራሱ ወርቅ ነው። ደረቱ፣ ጀርባው፣ ሁለት እጆቹ ብር ነው። ሆዱና ወገቡ የነሐስ ነው። ሁለቱ ጭኖቹ የብረት ናቸው። ከታች ግማሹ ብረት፣ ግማሹ አፈር፣ ግማሹ ብረት፣ ግማሹ አፈር። ቁጥር ቁጠሩልኝ። ወርቅ፣ ብር፣ ነሐስ፣ ብረት፣ ብረትና አፈር ስድስት፣ ብረትና አፈር ስምንት። መስሎ ነው። ወርቅ ብር፣ ነሐስ፣ ብረት፣ ብረት፣ አፈር፣ ብረት፣ አፈር። 8። ሰው ቆሞ አየ ናቡከደነፆር እንደዚህ እንዴ አሁን ያልኳችሁ ሆኖ ሰውየው ልክ ይህንን እያየ ከአንድ ትልቅ ተራራ ትንሽዬ ድንጋይ መጣች ከላይ። ያቺ ትንሽ ድንጋይ መጣችና ከታች ሸክላውን ስትመታው ምስሉ በጠቅላላ ደቀቀ፣ አፈር ሆነ። ወዲያው ነፋስ መጣ፣ ጥርግ አድርጎ ወሰደው። ያቺ ድንጋይ ተመለሰች። ግን ያለ እጅ ተፈንቅላ የመጣችው ያቺ ድንጋይ ተመልሳ ስትሄድ ተራራ አከለች። የናቡከደነፆር ህልም ይሄ ነው። ይሄን ህልም መጥቶ ደግሞ የሚናገር አለ? እንደ መሰረት ልብ ያለ አሁን የተናገርኩትን የሚናገር ሰው አለ? መጥቶ አለ? አንድ ጀግና የለም? ምን ታረግ? ናቡከደነፆርም ጠዋት ሲነሳ ህልሙ ጠፋው፣ ጠፋው ህልሙ። እንደው ዳንኤል ካለ ብዬ አናንያ አዛርያ ሚሳኤል ካለ ቢናገር ብዬ ነው እንጂ ንጉሱ ራሱ ጠዋት ሲነሳ ህልሙ ጠፋው። ጠንቋዮች አሉ፣ አስማተኞች አሉ፣ ፈላስፎች አሉ፣ ጠቢባን የተባሉ። ጠራ። ንጉሱ ከሚበላው እያበላ ከሚጠጣው እያጠጣ በቤተ መንግስቱ አኖሯቸዋል። ጠራና ዛሬ ህልም አይቻለሁ፣ ህልሙ ጭል ጭል ይለኛል፣ ግን ረስቼዋለሁ። በሉ ቶሎ ህልሜን አምጡ፣ እንደውም ከነ ትርጉሙ አላቸው። ይሄ ከባድ ነው አይደል? ውሃ ሲጠማኝ አይተህ አጠጣኛል አለው አንዱ ንጉሥ። ቆይቶ ነው የሚገባችሁ? ገና አደራችሁ? ጥሩ ቆይቶም ከገባን ነው ተመስገን ነው፣ ተመስገን ነው። ህልሙን አምጡ፣ ትርጉሙንም አምጡ። ምነው ንጉሥ ሆይ ሺህ ዓመት ንገስ፣ አንተ ከፈርዖን አታንስ፣ እኛም ከዮሴፍ አናንስ። አንተ ከፈርዖን አትበልጥ፣ እኛም ከዮሴፍ አንበልጥ። ህልሙን እኮ ነግሮ ነው የተረጎመለት። አይ እንግዲህ ሁላችሁንም አንገታችሁን በሰይፍ አስቀጣለሁ። ና አርዮክ ሁሉንም ግደልልኝ በአስቸኳይ፣ ጠቢባን የተባሉትን ሁሉ ህልሜን ካላመጡ እንደውም ከነ ትርጉሙ ግራ ገባቸው። መግደል ጀመረ አርዮክ። ዳንኤል ነቢይ ነበረ በዛ፣ በረከቱ ይደርባችሁ። ሌላ ሶስት ወጣቶች ማን ማን ነበሩ? አናንያ፣ አዛርያ፣ ሚሳኤል ነበሩ። እነሱም ከጠቢባን ስለሆኑ ወደ እነሱም ሰይፍ ሊመጣ ነው። ዳንኤል አርዮክን ጠራውና ንጉሥ ለምን ቸኮለ? ህልሙን እነግረዋለሁ፣ ጥቂት ቀን ስጠን፣ ጸሎትም ጸልይ አለው። እግዚአብሔር ህልም እንደሚተረጉም ይሰማል። ምስጢር የሚገልጽ አምላክ በሰማይ አለ ያለው ይሄ ዳንኤል ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ሁላችሁም ተናገሩ እስቲ፣ ምስጢርን የሚገልጽ አምላክ በሰማይ አለ። ሊቀ ልሳናት የተክለ ሃይማኖት አስተዳዳሪ አባቴ፣ ህዝቡ ኩሩ ነው፣ አይናገርም። አባርጋው ሳይበሉ ነው የመጣው፣ ሳይበላ ሳይጠጣ ነው፣ ደክሞታል። ሌላ ቦታ በደንብ ነው የሚናገረው። እንግዲህ የጋበዙኝ መልአከ ኃይላት ናዝሬት ድረስ መጥተው እንነጋገራለን ከጉባኤ በኋላ፣ ወይም እሱ አናግሩኛል። ድምፅ አልሰማም ብዙ ነው። ተቀይማችሁኛል። ድሮ ወንጂ ስኳር የምትባል በ15 ሳንቲም የምትሸጥ በጣም እቅም ነበር እና ፈጅቼባቸው ነው እንዴ? 10 ብር ከመሬት ሁሉ አግኝቼ ሶስት ገዛው። በዳቦ እያረመድን ከጓደኞቼ። ቆይ እስቲ ረህሙ እንዳይጠፋችሁ እናንተ እኔንም እንዳታስጠፉኝ። እሺ አለ ንጉሥ ናቡከደነፆር። ጥሩ ቀን ሰጥቻለሁ፣ 3 ቀን፣ 3 ቀን ይጠብቁ ሰጥቻችኋለሁ አለ። ዳንኤል፣ አናንያ፣ አዛርያ፣ ሚሳኤል ሱባኤ ገቡ። ፍርድ ግድያው ቆመ። ናቡከደነፆር ያየው ህልም ነበር፣ ህልሙ ጠፍቶታል። ዳንኤል በሱባኤው የመጀመሪያ ቀን ተገለጠለት። ክብርና ምስጋና ለእግዚአብሔር ይድረሰው። የመጀመሪያ ቀን አናንያ፣ አዛርያ፣ ሚሳኤል በስንተኛው ቀን የተገለጠላቸው? መጀመሪያ ለአናንያ፣ አዛርያ፣ ሚሳኤል በስንተኛው ቀን ነበር?
በሶስተኛው ቀን ተገለጠላቸው። ለዳንኤል በዕለቱ፣ ለእነሱ በሶስተኛው ቀን ለምን ተገለጠ መሰላችሁ? ዳንኤል ጥሬ እየበላን እንጹም ብሎ መጀመሪያ የተናገረው ዳንኤል ስለሆነ እግዚአብሔር ደግሞ በእሱ የሚያደላውን ስለሚመርጥ ለዳንኤል ምስጢሩን ገልጾለታል። ለሁላችን ይግለጽልን። ለአናንያ ለአዛርያ ለሚሳኤልም አልቀረም። ዳንኤል ህልሙን በአንድ ቀን አየ። ከነትርጉሙ ጭራሽ ሌላ ነገር ጨምሮ አየ። ዳንኤል ያየው የሚገርማችሁ ንጉሥ ናቡከደነፆር የፈለገው ምን ነበረ? ህልሙንና ትርጉሙን። ዳንኤል ደግሞ ምን እንዳየ ልንገራችሁ። ናቡከደነፆር ህልሙን ለማየት ምን ሐሳብ በውስጡ እንደመጣ መጀመሪያ ቀን በሶስተኛው ቀን ነው የወጣው ዳንኤል። አናንያ አዛርያ ሚሳኤል ይዞ ንጉሱ ጋር ገባ። አርዮክ ሄደ። ኧረ ዳንኤል፣ ብልጣሶር ተብሎ የተሰየመው ዳንኤል ህልምህን ሊፈታ መጥቷል አለው። ና ግባ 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 አለው። ገባ። ህልምህን አወቅኸው? አገኘኸው? ምስጢር የሚገልጽ አምላክ በሰማይ አለ። አቤት፣ ምስጢር የሚገልጽ አምላክ በሰማይ እግዚአብሔር ምስጢር ይግለጽላችሁ። ተማሪዎች አላችሁ፣ ጥበቡን ይግለጽላችሁ፣ የምትፈልጉትን ይስጣችሁ። ታዲያ ህልሙ ዳንኤል አይቶታል። ናቡከደነፆር ያየው ህልም ነበረ። ምን ነበረ? ራሱ፣ ደረቱ፣ ቆይ አልጨረስኩም። ደረቱ፣ ጀርባው፣ እጆቹ ብር፣ ሆዱና ወገቡ ነሐስ፣ ሁለቱ ጭኖቹ፣ ሁለት ጭኖች ማለት ይሄ ነው። እነዚህ ሁለቱ ጭኖቹ ምንድን ነው? ይሄ ግማሹ ብረት፣ ግማሹ አፈር። ተመልከቱ። ይሄን ነበር ያየው። ዳንኤል ገባና ንጉሥ ሆይ ህልምህን አግኝቼዋለሁ፣ ትርጉሙንም እነግርሃለሁ። መጀመሪያ ገና ለምን ህልም እንዳለምክ ልንገርህ አለ። ጭራሽ ናቡከደነፆር የማያስበው ቅዱሳን ማለት እንዲህ ናቸው። የእግዚአብሔር በረከት ያደረባቸው ምስጢር የሚገልጹ፣ ስሙ የተመሰገነ ይሁን። ትወዷቸዋላችሁ ቅዱሳን። ወንጌሉ ላይ ግን ቅድም የሰማችሁት ምንድን ነው? ግማሹን ገደሉ፣ ግማሹን ሰደቡ፣ ግማሹን ሰቀሉ፣ ግማሹን አረዱ፣ ግማሹን ወገሩ ይላቸዋል። ከኦርቶዶክስ ውጭ ያሉ ሰዎች ቅዱሳንን አይወዷቸውም። እኛ ግን እንወዳቸዋለን። ሌላ ቀርቶ ድንግል ማርያም አይወዷትም እኮ። እናንተ አምላክ እናትን እንኳን እኮ አይወዷት። እኛ ደግሞ ምን እንላለን? አባ ሕርያቆስ ምን ይላል? እንዴት ነው የምንላት? ቀሲስ ብሩክ ሊቀ ልሳናትም ስላሉ እኮ ጥሩ እኮ ነው። ምን እንደምንላት እመቤታችን በቅዳሴ ላይ እንኳን ቅዱሳንን የአምላክ ማደሪያ ድንግል ማርያምን እኮ መውደድ አልቻሉም። ጽዮንን ኦ ማርያም በእንተዝ ናፈቅረኪ ወነዐብየኪ ማርያም፣ ስለዚህ እንወድሻለን ከፍ ከፍም ድገሙልኝ። ስለዚህ ማርያም እናደርግሻለን፣ ከፍ ከፍም እናደርግሻለን። በእዝሉ ዜማ እንዲህ ይቀደሳል።
በእንተ
ዝማሬ መላእክት ያሰማልን። ማርያም እንወድሻለን። ለምን? የሕይወት ምግብ ኢየሱስን፣ የሕይወት መጠጥ ኢየሱስን ወልደሽልናልና አንወዳትም? ከፍ ከፍ አናደርጋትም? ኢየሱስን ምን አድርጋልናለች? ወልዳልን። የሕይወት ምግብ፣ የጽድቅ ምግብ፣ የሕይወት መጠጥ ኢየሱስን ወልዳልናለችና ስጋው ደግሞ ነገሩ እነሱ ስጋው ደግሞ የላቸው። ኩረጃ ከሆነ እሺ፣ የሆነች ነገር የሚያደርጓት ነገር ካለች እሱ ደግሞ አይሆንም። ተመልከት፣ እኛ ቅዱሳን እንወዳለን። አይ ወደ ናቡከደነፆር ውሰዳችሁ ስለከበረው ማለት ናቡከደነፆር ልንገርህ፣ ህልሙን ያየኸው አንተ ታላቅ ንጉሥ ነህ፣ ከኔ በኋላ የሚነሱ ነገሥታት እነማን ናቸው ብለህ ስላሰብህ ህልሙን አየህ። ሐሳብ እሱ አልነበር? ዳንኤል ልክ ነው፣ እንደሱ አስቤ ነበር። ህልሙን ያየኸው ለዛ ነው።
ሁሉ ነገረው። ሀሳባችሁን ይፈጽምላችሁ እግዚአብሔር። በቅዱሳን አይፈጽምም፣ አይችልም፣ አያደርግም። ክብርና ምስጋና ለስሙ ይድረሰው። እግዚአብሔር የተመሰገነ ይሁን። ህልሙስ እንዴት ነው? ኧረ ዳንኤል ህልሙ እንዴት ነው? ትንሽ ትዝ ትዝ ይለኛል። ምስል ያየው የሰው ምስል ፊት ለፊቱ ቆሞ ዳንኤል ልክ ነው። ራሱ ምናምን እናንተ ኦርቶዶክሳውያን የዳንኤል ልጆች ስለሆናችሁ ታውቁታላችሁ። እግዚአብሔር በእናንተ ላይ መንፈሱን ያሳድር። ያየኸው ራሱ ወርቅ ነው። አዎ። ደረቱ፣ ጀርባው፣ እጆቹ የብር ልክ ነው። ሆዱና ወገቡ ነሐስ ልክ ነው። ዳንኤል አለ ናቡከደነፆር። ልክ ነው። እንደሱ ነበሩ። ሁለቱ ጭኖቹ ብረት፣ ከታች ግማሹ ብረት፣ ግማሹ አፈር፣ ከዚህ ግማሹ ብረት፣ ግማሹ አፈር። ልክ ነው። አንተን አንተን ያይ ነበር አይደል? አንተም እሱን ታይ ነበር። ዳንኤል ልክ ነው። እኔ አንተን ነኝ፣ አንተ እኔን ነህ እያለህ ነው። ርእሱ ዘወርቅ የተባልክ አንተ ነህ። ከአንተ በኋላ የሚነሱ ነገስታትን አይተሃል። ብር ከወርቅ እንደሚያንስ ብር የተባለው የሜዶኑ ዳርዮስ ነው። ዳርዮስ ንጉሥ ነው። በብር የተመሰለው፣ በብር የተመሰለው። በነሐስ የተመሰለው ደግሞ ከዳርዮስ ቀጥሎ የሚመጣው የፐርሺያው ንጉሥ ቂሮስ ነው። እነዚህ ናቸው ከአንተ በኋላ የሚመጡት። ከዛ ሁለቱ እግሮቹ የብረት የተባለው እስክንድር ነው። ከዛ ከእስክንድር በኋላ መንግስት ለሁለት ይከፈልና ሁለት ኃያላን፣ ሁለት ድኩማን ይመጣሉ። አራት ነገስታት ከአንተ ጋር አንድ ላይ ስምንት ትሆናላችሁ። ሁለቱ የብረቶች በጥሊሞስና አንጢያኮስ ሁለቱ ብርቱ መሪዎች ናቸው። ሁለቱ ሸክላ የሆኑት ደግሞ ሁለቱ ድኩማን ሰልፎስና ድማጥያኖስ ናቸው። እነዚህ ናቸው ስምንት ቅርጽ አይደል ያየኸው? ስምንት ከአንተ በኋላ የሚመጡት እነዚህ ናቸው። ርእሱ ዘወርቅ አንተ ነህ። ብር ዳሪዮስ ነው። ነሐስ ቂሮስ ነው። ብረት እስክንድር ነው። ከታች ግማሽ ብረት በጥሊሞስ ነው። ግማሽ ሰልፎስ ነው። ግማሽ ብረት አንጢያኮስ ነው። ከታች አፈሩ ድሜጥሪያኖስ ነው። ከላይ ርእሱ ዘወርቅ የባቢሎን kingdom ነው፣ ስርወ መንግስት ነው። ሁለተኛው ዳሪዮስ የሜዶን kingdom ነው፣ ስርወ መንግስት ነው። ሶስተኛው የፐርሺያ kingdom ነው፣ ስርወ መንግስት ነው። ከፐርሺያው ቀጥሎ የኤሪስቶትል የፈላስፋው ተማሪ እስክንድር በብረት የተመሰለው የሚያደቅ ነውና እስክንድር ነው። ከታች ከሱ በኋላ ለሁለት ይከፈላል። የበጥሊሞስ የአንጢያኮስ ይመጣና ከዛ ወደ ሮማ መንግስት ይገባል። ከግሪክ Hellenistic civilization ከእስክንድር ቀጥሎ ወደ ሮማ empire ይገባል። የሮማ empire ሲገባ ናቡከደነፆር እየሰማ ነው። ዳንኤል ትርጉሙን እየተናገረ ነው። እኔና እናንተን መንፈስ ቅዱስ ይናገረን። ታዲያ ናቡከደነፆር ሆይ ይህንን እያየህ በዘመነ ሮም ሉቃስ ወንጌል ስታነቡ ምዕራፍ 3፣ ማቴዎስ ስታነቡ አውግስጦስ ቄሳር ንጉሥ በሆነበት ይላቸዋል። የሮማ አገዛዝ በነበረበት በዛ ሰዓት ከዛ ቀጥሎ ያየው ናቡከደነፆር ከትልቅ ተራራ ዘእንበለ እድ አንዲት ድንጋይ ያለ እጅ ተፈንቅላ አልመጣችም አለው። ዳንኤል ልክ ነው፣ መጣች። ከታች አፈሩን አልመታችም፣ ሁሉም አልደቀቀም፣ ደቋል። ያ እጅ ከትልቅ ተራራ ያለ እጅ የተፈነቀለች ያቺ ትንሿ ድንጋይ ወደዚህ የመጣችዋ እሱ ኢየሱስ ክርስቶስ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። የከበረው አለት የተመረጠው የማዕዘን ራስ ድንጋይ፣ ያቺ ትንሿ ድንጋይ ዘእንበለ እድ ያለ እጅ የተባለችው ያለ ድካም ያለ እናት ከአብ የተወለደ ኢየሱስ። ድኅረ ዓለም ዘእንበለ እድ የተባለው ዘእንበለ ዘርአ ብእሲ አባ ሕርያቆስ በውዳሴ ማርያም ማርያም ያለ አባት ያለ ሕማም የሚወለደው ኢየሱስ ክርስቶስ ነው። የከበረው አለት። ክብርና ምስጋና ለእግዚአብሔር ይድረሰው። የከበረውን አለት በየት አኖረዋለሁ? በየት አኖረዋለሁ? ጽዮን እመቤታችን ድንግል ማርያም ናት። ከዛ ያ ድንጋይ መጥቶ ፈጨው። ሁሉም ተፈጩ። አዎ ሁላችሁም አምላክ ነን ብላችኋል። አምላክ አይደላችሁም። አምላክስ እንጂ አምላክ ያ እኛን ለማዳን የሚመጣው ኢየሱስ ክርስቶስ ነው አለው። ለስም አጠራሩ ክብር ምስጋና ይግባው። ተመልከቱ፣ ያቺ ድንጋይ ትንቢተ ዳንኤል ምዕራፍ 2 ነው። ያቺ ድንጋይ ምን ሆነች ተመልሳ? ሰምታችሁታል ቅድም። ልብ በሉ ወገኖቼ፣ ልብ በሉ። መንፈስ ቅዱስ በእኔም በእናንተ ላይ ይደር። ያቺ ድንጋይ ተመልሳ ሄዳ ምን አከለች ነው ያለው? ተራራ። ተመልከቱ፣ ሲመጣ አምላካችን ራሱን ባዶ አድርጎ መጣ። የከበረው አለት አናጢዎቹ ያን አይተው ናቁት። ሰዎች ማን ይሉኛል? ማቴዎስ 16 ቁጥር 13 በፊልጵስዩስ ዘቂሳርያ በለመለመው ሳር ላይ ቁጭ ብሎ ጌታ የጠየቀው ጥያቄ ደቀ መዛሙርቱን እንዲህ አላቸው፣ ሰዎች ማን ነው ብለው የሚሉኝ? ከነቢያት አንዱ ነው ይሉሃል፣ ሙሴ ነው ይሉሃል፣ ኤልያስ ነው ይሉሃል፣ ኤርምያስ ነው ይሉሃል፣ ኢሳይያስ ነው ይሉሃል፣ ዮሐንስ መጥምቅ ከሞት ተነስቷል ይሉሃል፣ እንዲህ ይሉሃል። ልክ ናቸው? ንገሩኝ እስቲ። ኦርቶዶክስ ብቻ ናት ስለ ኢየሱስ ልክ የሆነች፣ ስሙ የተመሰገነ ይሁን። የኛ ኢየሱስ ክርስቶስ ወገኖቼ ልብ በሉ፣ ምን ብለን እንደምንጠራው። ጴጥሮስ እናንተ ማን ትሉኛላችሁ ሲል አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ አለው። ለስም አጠራሩ ክብርና ምስጋና ይግባው። ጴጥሮስ ጴጥሮስ ይሄን የገለጠልህ ሥጋና ደም አይደለም፣ በሰማይ ያለ አባቴ ነው፣ መንፈስ ነው የገለጸልህ አለው። እነሱ ግን ምንድን ነው ያሉት? ከነቢያት አንዱ ነው ያሉት። ከነቢያት አንዱ ነው ያሉት። ተመልከቱ፣ ዛሬም የተለያዩ እምነቶችን ኢየሱስ ክርስቶስን አምላክ ብላ የምትጠራ ኦርቶዶክስ ልዩ ናት። እኛ አምላክ ብቻ አይደለም፣ አምላክ ብቻ አይደለም። ተናገሩ እስኪ። የአማልክት እንደሱ ነው። ቀጠሉ ቀጣዩ ነገር ያልኩት የአማልክት የጌቶች የነገሥታት የኃያላን የእኛ ኢየሱስ ብቻውን፣ የእኛ ኢየሱስ ብቻውን ስሙን ራሱ አያችሁ። የጌቶች ጌቶች አሉ፣ የነገሥታት ነገሥታት አሉ፣ የአማልክት አምላክ አማልክት አሉ። የእነሱ ጌታ ነው ኢየሱስ። ጌታ ብለን አናውቅም። ኦርቶዶክስ ሁለት ነገሮች ላይ ትኩረት ሰጥቻችኋለሁ። ኦርቶዶክስ የኛ ኢየሱስ እንደሱ ነው። የኛ ኢየሱስ ብቻውን የነገሥታት ምንድን ነው? የጌቶች ምንድን ነው? የአማልክት ምንድን ነው? ይሄን ትምህርት ሌላ ቦታ እኮ የጌቶች ጌታ ይዘምራሉ ሊሉ ይችላሉ፣ ይዘፍናሉ። የነገሥታት ንጉሥ ሊሉ ይችላሉ። ማንም አያውቁትም። የከበረው አለት፣ የከበረው አለት። ሌላ ቦታ የተናገርኩትን አልተዋትም እንጂ መጥቼ ሌላ ቦታ የተናገርኩት ነገር አለ። አባ አርጋው በአፄ ፋሲል ዘመነ መንግስት የሆነ ነው። እየሰሙኝ አይደለ አባቴ? ባቦላግድም ታስተካከላላችሁ እኮ ሊቀ ልሳናት። በጎንደር አፄ ፋሲል አደን ወጡ። አደን ሄደው ጋሻ ጀግሬዎቻቸው ነበሩ። ጎንደር እንዳሁን አልነበረም። 17ኛ ክፍለ ዘመን የኢትዮጵያው ንጉሥ ከጋሻ ጀግሬዎቻቸው ጋር ተጠፋፉ። ብቻቸውን ጫካ ገብቶ ዝሆን አንድ ወር ውርዘው ለየ ተከትለው ወጣት ዝሆን ጠፉ። ቢመጡ አብሯቸው የነበሩ ጋሻ ጀግሬ የለም። ቤተ መንግስታቸው ጠፋቸው የራሳቸው። አንድ ሰው ጌሾ ተሸክሞ ሲሄድ አገኙትና ሰላም ዋልክ አሉት። እግዚአብሔር ይመስገን ሰላም ነኝ፣ አንተስ አላቸው። ንጉሥ ናቸው፣ አላወቃቸው። ደህና ነኝ አሉት። የጎንደርን ቤተ መንግስቱን መንገዱን ታውቃለህ? አሳምሬ አሳምሬ አውቀዋለሁ። እባክህ እንግዲያው አሳየኝ አሉት። ጌሾ ለማትቼ ጌሾ ተሸክሞ እከፍልሃለሁ፣ ከከፈልከኝ ምን ጨነቀኝ። ከንጉሱ ጋር ነው የሚያወራው። በልና ምራኝ ሲሉት ራ አንተ በቅሎ ተቀምጠህ እኔ በእግሬ እና አፈናጠኝ ናሽውጣ ከማን ጋር? ከንጉሱ ጋር። የእውነት እኮ ታሪክ ነው። አንድ የወለጋ ሰው የኢትዮጵያ ታሪክ ብሎ ጽፎታል። ነገሮ ይባላል በስሙ፣ በክርስትና ስሙ ነው ግን የጻፈው። አዲስ አበባ ዩኒቨርሲቲ ይገኛል መጽሐፉ፣ የኢትዮጵያ ታሪክ እዛ ላይ ነው ያለው። እና የአፄ ፋሲል መስሎኝ ነው አንብቤዋለሁ መጽሐፉን ቆየሁ እንጂ። ና ተፈናጠጥ፣ ተፈናጠጥ። ከዛ በኋላ በዚህ በዚህ አይሰማም እንደ ሰው በዚህ ጋር ንዳ፣ በዚህ ጋር ሂድ፣ በበሮ እየመራ እየመራ ወደ ከተማው እየቀረቡ መጡ። እኔ የምልህ ለመሆኑ አሉት። አቤት አለ። ንጉሱን ታውቃቸዋለህ? ማን አድርሶኝ? ከንጉሱ ማን አድርሶኝ? አታውቃቸውም? አላውቃቸውም። እንግዲያው ከተማ ስንገባ ታውቃቸዋለህ። ታድዬ ነው እንግዲህ ደረሱ ወደ ከተማ። ሰው ነጠላውን ንጉስ ሲመጣ እንዲህ እያደረገ ይሰግድ የለ እንዲህ እያደረገ ይሰግዳል። አንተ አሉት። አቤት አለ። አሁን ንጉሱን አወካቸው አሉ። የት አሉ? የት አሉ? እንዴ ይኸው አታይም እንዴ ሰው እንዴት እንደሚያደርግ ለእኛ እኮ ነው ሲሉ አሁን አወካቸው ወይ ከአንተ ወይ ከኔ። እውነት ነው። ማርያም በጣም ያስቃል። በደንብ ሳቅ አንዱ እውነት ነው። ወይ ከአንተ ወይ ከኔ። ከኦርቶዶክስ ውጭ ያሉ ሰዎች መጽሐፍ ቅዱስ ይዘዋል አለ መጽሐፉ። ይኸው መጽሐፍ ቅዱስ እኛ የምንይዘው መጽሐፍ ቅዱስ ይዘዋል ይዘዋል። አሁን እዚህ ውስጥ ንጉሱ የለም፣ እዚህ ውስጥ ንጉሱ የለም፣ እዚህ ውስጥ እግዚአብሔር የለም፣ እዚህ ውስጥ ኢየሱስ ክርስቶስ የለም። ይዘውታል፣ ያነቡታል፣ ከእሱ ጋር ናቸው። ኢየሱስ ምን ይላቸዋል? አምላክ ነኝ ይላል። ራ ይላሉ እነሱ አያውቁትም። ያነቡታል፣ አያውቁትም። መጨረሻ ጭራሽ ምን ደረጃ ደርሱ መሰላችሁ? ወይ ከአንተ ወይ ከኔ ሐሰተኞች ኢየሱሶች፣ ሐሰተኞች ክርስቶሶች ይመጣሉ። ሲጀምሩ ነብይ ነኝ ማለት ይጀምራሉ። ቅዱሳን ቅዱሳን እየተባሉ ይጠራራሉ። ሲያድጉ አምላክ ነኝ ማለት ይጀምራሉ። መጽሐፉ እጃቸው ላይ አለ። ኢየሱስ ግን አያውቁትም። ምን ነበር መሰረት ስታነቢ መጨረሻ በቃሉ ይሰናከሉበታል። ለዚህ ደግሞ የተመደቡ ናቸው አይልም? ይሰናከሉበታል በቃሉ። እግዚአብሔር ይሰውራችሁ። ኦርቶዶክስ ኦርቶዶክስ የኛ ኢየሱስ ብቻውን ናቡከደነፆር ያቺ ድንጋይ ተመልሳ ሄዳ ተራራ አከለች። ከየት ነበር የመጣችው? ከአንድ ተራራ ላይ አብ ነው። ያቺ ድንጋይ ተመልሳ ተራራ አከለች ማለት ከአብ ጋር እኩል ሆነ። ሲመጣ ግን አምላካችን ተተፋበት፣ ተቀለደበት። ሐሞትና ከርቤ ሊይዙት ሊሰቅሉት አናጢዎቹ፣ አናጢዎች፣ ጸሐፍት፣ ፈሪሳውያን ስለ ቃሉ የሚያውቁ ሕግ የተሰጣቸው፣ ኦሪት የተሰጣቸው፣ መስዋዕት የተሰጣቸው፣ ካህን የተሰጣቸው፣ መቅደስ የተሰጣቸው ኢየሱስ ሲመጣ ግን አላወቁትም። ትንቢቱ የነሱ ነው፣ አላወቁትም። ሕግ ለነሱ ነው፣ አላወቁትም። እንደውም አምላክ ነው ሲላቸው እንዴ አሉ አናጢዎቹ፣ ደነገጡ። ቅድም እንዳልኳችሁ እኛ እኮ አባታችን አብርሃም ነው አሉ። ዮሐንስ 8:50 ጀምራችሁ ይዩት። እኛ እኮ አባታችን አብርሃም ነው አሉ። አባታቸው አብርሃም ነው አይደለም። እንደዛማ ከሆነ አባታቸው አብርሃምማ ቀኔን ያይ ዘንድ ተመኘ፣ ቀኔን ያይ ዘንድ ተመኘ፣ መወለዴን ያይ ዘንድ ተመኘ። ታሪኩ እንዲህ ነው። አራቱ ነገሥተ ኮሎዶጎምር ተነስተው አምስቱን ነገሥተ ሰዶም በጦርነት መጥተው ድል መቷቸው። እንዳለ አምስቱን ነገሥተ ሰዶም ድል መጥተው የአብርሃምን የወንድም ልጅ ሎጥን ሳይቀር ማርከው ወደ ኮሎዶጎምር ወሰዱ። ታሪኩ በዘፍጥረት 14 ተጽፏል። ሰዎች መጡና በመምሬ በዛ በስፍራው ላለው ለአብርሃም መጡና ነገሩት። አራቱ ነገሥተ ሰዶም በኮሎዶጎምር መጥተው አምስቱን ነገሥተ ሰዶም ሰዎች ቆጠረ። 318 ሰዎች አገኘ። 318 ሰዎች አራት ነገስታትን የሚመሩትን ጦር ለመውጋት አምስት ነገስታትን ያሸነፉትን የኮሎዶጎሞር ነገስታት አብርሃም 318 ሰራዊት ይዞ ሄደ፣ ዘመተ። ቢዘምት እና መታቸው ይላል። በመሀይል በመሀይል ቅዱስ ዳዊት ምን ይላል መሰላችሁ? ጎልያድን ከጣለው በኋላ ተናገሩ ከኔ ቀጥላችሁ፣ አሜሃ ወድቀ በኃይለ እግዚአብሔር፣ ያን ጊዜ በእግዚአብሔር ኃይል ወደቀ። ክብርና ምስጋና ለእግዚአብሔር ይድረሰው። በመሀይል በመሀይል እግዚአብሔር ኃይል ይሁናችሁ። አብርሃም ድል መታና ሲመለስ ኃይል ተሰማ። በ318 ሰራዊት ምንም ነገር ሳላረግ ይሄ ጠላትን ድል መትቼ ሎጥን ምርኮ መልሼ ከዛ ነገር አለ እግዚአብሔር በመዋዕሊሁ ትፌኑ ለወልድከ፣ ልጅ በእኔ ዘመን ነው የምትልከው አለ። ለምን? በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ የሚል ቃል አለ። ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ አድንሃለሁ የሚል ቃል አለ። ስለዚህ በእኔ ዘመን ነው እንደሚወለደው አብርሃም ልጅን የምትልከው አለ። አብርሃም አብርሃም በአንተ ዘመን አልከውም ተመኝ። አያችሁ አብርሃም በእኔ ዘመን ነው የሚወለድልኝ ጌታ ያለ በቃ አይደለም አብርሃም በል እንግዲህ ዕለቷን አሁን በአንተ ዘመን አይደለችም። ምሳሌዋን ግን ወደ ሳሌም ሸለቆ ግባ። አንድ ኢትዮጵያዊ መልከ ጼዴቅ የሚባል ሰው አለ። ሂድና ወደዛ ወደ ካህን ዘንድ ምሳሌዋን ያሳይሃል። አብርሃም እትዎ ለዮርዳኖስ፣ ዮርዳኖስን ተሻገርና ሂድ አለው። አብርሃም ሄደ፣ ዮርዳኖስን ተሻገረ፣ ወደ ሳሌም ሸለቆ ገባ። ልክ እግዚአብሔር እንዳለው የእግዚአብሔር ሰው ሆይ፣ የእግዚአብሔር ሰው ሆይ፣ የእግዚአብሔር ሰው ሆይ አለና ተጣራ። ያኔ አንድ ግርማ የሚያስፈራ ቄስ ከዛ ወጣ። ይህ ቄስ ኢትዮጵያዊው መልከ ጼዴቅ ነው። በእጁ ኅብስተ አኮቴትና ጽዋ በረከት ይዞ ነበረ። ምን ይዞ ነበር? በእጁ ኅብስተ አኮቴት፣ ጽዋ በረከት ለአብርሃም አቆረበው። ምን ብሎት ነበር? ምሳሌዋን ታያለህ፣ መጥቼ ስጋዬን ደሜን በቀራንዮ አደባባይ እሰጣለሁ ብሎት ነበረና አብርሃም ምሳሌዋን አየ። አብርሃም 318ቱን ይዞ እንደሄደ በ325 በኒቅያ 318 ሊቃውንት ተሰበሰቡ። ኮሎዶጎሞር ነገስታትን ድል እንደመታ ኢየሱስ አምላክ አይደለም ያለውን አርዮስና ተከታዮቹን ድል መቱ። ተመልሶ መጥቶ በእኔ ዘመን ነው ያለ ሰዓት ሩዋ ለዮርዳኖስ አለው። ዮርዳኖስን ተሻገር አለው። ዮርዳኖስ የጥምቀት ምሳሌ ናት። በጥምቀት ተሻገረ። ወደ ሳሌም ሸለቆ ሲደርስ ቄሱ አለ። ወደ መቅደስ ሲገባ ካህኑ አለ። ካህኑ ደግሞ መልከ ጼዴቅ ህብስቱን በጻሕል ጽዋውን ደሙን በጽዋ ይዞ እንደተሰናዳ ወይኑና ህብስቱን ይዞ የተሰናዳ ከጥምቀት በኋላ ቁርባን። የኛ ኦርቶዶክስ ልዩ ናት አላችሁ። የኛ ኦርቶዶክስ ኢየሱስ ብቻውን አይደለም። ያቺ ድንጋይ ተመልሳ ተራራ አከለች ማለት ኢየሱስ ኃያሉ አምላክ እርሱ ከአብ ጋር ከመንፈስ ቅዱስ ጋር ከባህሪ አባቱ ከባህሪ ሕይወቱ ጋር እኩል ነው። አማላጅ አይባልም፣ ፍጡር አይባልም። አናጢዎቹ ያመጡት ጣጣ ነው። አናጢዎቹ አብርሃም ቀኔን አይ ዘንድ ተመኘ። እንዴ አጉረመረሙ። አንተ ገና 50 ዓመት ያልሞላ አብርሃምን አይቻለሁ ትላለህ እንዴ አለችው። አይ አብርሃም ቀኔን ያይ ዘንድ ተመኘ አለችው። ጭራሽ የአብርሃም አምላክ ነኝ፣ የይስሐቅ አምላክ ነኝ፣ የያዕቆብ አምላክ ነኝ፣ የሳራ አምላክ ነኝ፣ የርብቃ አምላክ ነኝ፣ የራሔል አምላክ ነኝ ያለ የኔና የእናንተ አምላክ ኢየሱስ ክርስቶስ ለስም አጠራሩ ክብርና ምስጋና ይግባው። የኛ ኢየሱስ፣ የኛ ኢየሱስ።
ኢየሱስ የኛ ኦርቶዶክስ አቤት እያሳየኋችሁ ነው። ልዩነቱ እያሳየሁ ነው። እየሞከርኩ ነበር። እያያችሁ ነው ሁላችሁም። መንፈስ ቅዱስ በእኔም በእናንተ ይደር፣ በልባችሁ ይጻፍላችሁ። ገና 50 ዓመት አልሞላ አብርሃምን አይቻለሁ ትላለህ ወይ ማለት የፈሪሳውያን ንግግር የአናጢዎቹ ንግግር ነው። አንተ ከአብርሃም ታንሳለህ ነው ያሉት። ኦርቶዶክስ ተዋሕዶ ቤተክርስቲያንና በሌላው እምነት መካከል ያለው ልዩነት ስለ ድንግል ማርያም ከማውራታችሁ በፊት፣ ስለ ታቦት ከማውራታችሁ በፊት፣ ስለ መላእክት ከማውራታችሁ በፊት፣ ስለ ሰማዕታት ከማውራታችሁ በፊት፣ ስለ ታቦት ወይም ደግሞ ስለ አማላጅነት ከማውራታችሁ በፊት፣ ስለ ቅዱሳን ችግሩ ኢየሱስ ላይ ነው። ያንተውት አለቱን ንቀውታል። ለምን ናቁት? ፈሪሳውያን ናቁት። ዮሐንስ 10:30፣ ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ ምን ሆነ? እኔና አብ አንድ ነን አለ። ድገሙት። እኔና አብ ስንት ነን? አንድ ነን። እንዴት ብለው ድንጋይ አነሱ አናጢዎች ሊገሉት። ኦርቶዶክስ ጋር ስትመጣ ግን ኢየሱስ ምንድን ነው? አምላክ ነው። የአማልክት ኦርቶዶክስ ጋር ኢየሱስ ጌታ ነው። የጌቶች ኢየሱስ ክርስቶስ በእኛ ዘንድ ንጉሥ ነው። የነገሥታት ብቻውን የሚሰግዱለት አሉ፣ የሚንበረከኩለት አሉ፣ ትንቢቱን የሚናገሩለት አሉ፣ ስብከቱን የሚሰብኩለት አሉ፣ ደማቸውን የሚያፈሱለት አሉ። ኦርቶዶክስ መሆን ክርስቲያን መሆን ማለት ኦርቶዶክስ መሆን ማለት ነው። መታደል ነው። ክብርና ምስጋና ለእግዚአብሔር ይድረስ። ታዲያ ናቡከደነፆር ያየው ህልም ስታዩ ስለከበረችው አለት ተመልሳ ተራራ አከለች የሚለው ተመልሳ ተራራ አከለች። አምላካችን ኢየሱስ ወደዚህ ሲመጣ የት ነው የተወለደው? በከብቶች ያውም የሰው የሰማችሁ የከብቶች በረት ያውም የሰው። የሆሳዕና ዕለት በምን ተቀመጠ? በአህያ ያውም የሰው አህያ የሰው አህያ። ኧረ ቆይ ሲቀበርስ በአዲስ መቃብር የማን መቃብር ነበር? የዮሴፍ የሰው። ራሱ ምን አድርጎ ነው የመጣው አምላካችን? ፊልጵስዩስ ምዕራፍ 2 ቁጥር 8። ፊልጵስዩስ ምዕራፍ 2 ቁጥር 8 ራሱን ባዶ አደረገ። ራሱን ባዶ አደረገ እንጂ አንተ ባዶ ልትለው አትችልም። እግዚአብሔርነቱን እንደ መቀማት አልቆጠረም። ራሱን ዝቅ ሲያደርግ፣ አንተ ግን እግዚአብሔርነቱን ልትቀማው አትችልም ከኢየሱስ ላይ። ድንገት ዛሬ ተጋብዛችሁ የመጣችሁ ወይም ድንገት የመጣችሁ ከኦርቶዶክስ ውጪ ያላችሁ ሰዎች ልብ በሉ፣ በእናንተ ዘንድ ኢየሱስ አይታወቅም። በኦርቶዶክስ ዘንድ ግን ኢየሱስ ክብሩ ለእናንተ ለምታምኑት ነው አልተባልንም? እስቲ ክብሩ ለእኛ ለምናምነው በሉ፣ ተናገሩ። ክብሩ ለእኛ ለምናምነው በሉ እስቲ። እኛ ጋር ኢየሱስ ክብር አለው፣ እነሱ ጋር ክብር የለውም። መስሎ ነው ኢየሱስ ጌታ ነው ሲሉ የጌቶች ጌታ ነው ጌታዬ። እኛ ጋር ኢየሱስ ሁሉም ጋር ምለዋል። መልካ ኢየሱስ ሲጀምር ሰላም ለዝክረ አቤት ስምከ የሰማችሁ ሁላችሁ የሚባለውን ላስብላችሁ እናንተ እሰግዳለሁ ትላላችሁ። እሺ እሰግዳለሁ ትላላችሁ። አንድ ሰው አለ ዝም ብሎ አንድ አምስቷን ብቻ የሚልልኝ አለ። የመጀመሪያው ለስርተ ርእስከ ለዝክረ ስምከ ለስርተ ርእስከ ለርእስከ ለገጽከ ለቅራንትከ ብቻ አንድ ሰው። እናንተ እሰግዳለሁ ትላላችሁ። ድምፅ ማጉላለ እንዴ አባቴ? አሁን መልካ ኢየሱስ በእኛ ቤተክርስቲያን ሁል ጊዜ የሚደገም ነው። ምን እንደምንል እንደገና እስቲ ተናገሩ። ክብሩ ለእኛ ለምናምነው ነው። ከፊት ያላችሁት ተውና ኋላ ያላችሁት ወንዶችም ሴቶችም ከኋላ ያላችሁት ንገሩኝ። ክብሩ ለእኛ ለምናምነው ነው። ስሙ እንግዲህ አሁን ሲጀምር መልካ ኢየሱስ ምን ይላል ዲያቆን? ሰላም ለዝክረ ስምከ።
ለዝክረ ስምከ
ከኔ ቀጥላችሁ ተናገሩ።
ኢየሱስ ሆይ ለስም አጠራርህ እናንተ እሰግዳለሁ ነው የምትሉት። ኢየሱስ ሆይ ለስም አጠራርህ እሰግዳለሁ።
ለስርተ ርእስከ።
ለራስህ ኢየሱስ ሆይ ለራስህ እሰግዳለሁ።
ለርእስከ።
ለርእስከ ለስርተ ርእስከ ለራስህ ጸጉር ስርት ጸጉር ለስርት ለራስህ ጸጉር ኢየሱስ ሆይ ምን አደርግልሃለሁ ያላችሁትን አውቃችኋል። ለራስህ ምን አደርግልሃለሁ? ማ ኢየሱስ ሆይ ክብሩ ለማን ነው? የኦርቶዶክስ ልዩ ናት። ተመልከቱ። ከዛ ቀጥሎ ለስርተ ርእስከ ካለ በኋላ ለርእስከ ኢየሱስ ሆይ ለራስህ ተግባብተናል እንዴ? በመማማርና በማስተማር ሂደታችን ኢየሱስ ሆይ ለራስህ እሰግዳለሁ። ቀጥሎ ለገጽከ ለገጽህ እሰግዳለሁ፣ ለቀራኒትከ እያለ ይቀጥላል። አመሰግናለሁ አባቴ፣ እግዚአብሔር ይባርክልኝ፣ እግዚአብሔር ይስጥልኝ። ተመልከቱ፣ እሰግዳለሁ በሉ እስኪ። ለቅንድቦችህ፣ ለምን፣ ለጉንጭህ፣ ለከንፈሮችህ፣ ለአፍንጫህ፣ ለዓይኖችህ፣ ለጥርሶችህ አይገርምም እንዴ? ለእጆችህ፣ ለልብከ ለልብህ፣ ለኩላሊትከ ለኩላሊትህ እሰግዳለሁ። ኧረ ለጣቱ ጥፍሮች ለአጽፋረ እዴከ ለእጆችህ ጥፍሮች ኢየሱስ ሆይ ምን አደርጋለሁ? ምን አደርጋለሁ? ሌላ ጋር ስግደት አለ ለኢየሱስ? ኦርቶዶክስ ምንድን ናት? ልዩ ናት ኦርቶዶክስ። ኢየሱስን ሌላ ቦታ አታገኘውም። መስሎህ በአውሮፓ ተረት አትሸወድ። ልንገርህ፣ አውሮፓ እግር ኳሳቸውን ብቻ የላቸው። በቃ እምነት አገር አለችልህ። ልንገርህ፣ ብዙ ጊዜ እናንተ ኦርቶዶክሶች ለማርያም ትሰግዳላችሁ፣ ለሚካኤል ትሰግዳላችሁ፣ ለገብርኤል ትሰግዳላችሁ፣ ለታቦት ትሰግዳላችሁ። አይሉ የሚሰገደው ለማን ነው ታዲያ የሚሉት እነሱ? ለማን ነው የሚሰገደው ነው የሚሉት? ለኢየሱስ ወይ ለእግዚአብሔር ይሰገዳል ማለት የሚሉት። ሲሰግዱ አንድ ቀን አይታችሁ ታውቃላችሁ? በዛ እምነት ውስጥ ለኢየሱስ አንድ ቀን ተሰግዶለት ያውቃል? መርምሩ፣ ግድ የለም። ለዚህ መልስ አትስጡ፣ መልስ አትስጡ፣ ግን መርምሩ። ድንገት ዛሬ መጣችሁ ካላችሁ እዩ ራሳችሁን። ምክንያቱም ፊልጵስዩስ 2:8 ላይ ምንድን ነው የሚለው? ሐዋርያው ብርሃነ ዓለም ቅዱስ ጳውሎስ በረከቱ ይደርብንና እርሱ ራሱን ባዶ አደረገ፣ እግዚአብሔርነቱን እንደመቀማት አልቆጠረውም፣ ከስም ሁሉ በላይ የሆነ ስም ሰጠው። ድገሙልኝ። ከስም ሁሉ በላይ የሆነ ስም ምን አደረገው? ሰጠው። ያን ስም ክብሩ ለኛ፣ አቤት ክብሩ ለኛ፣ ያ ስም ለኛ ነው ክብሩ። እዚህ ነው ክብር ያለው ኢየሱስ። ሙሴ ይልሃል ዜሮ፣ ኤርሚያስ ይልሃል ዜሮ፣ ኤልያስ ይልሃል ልክ አይደለም፣ አንዱ ይልሃል ልክ አይደለም። እናስ አንተ እግዚአብሔር ነህ፣ አንተ ክርስቶስ ነህ። እኛ ጋማ ስሙ ሲጣፍጥ እኮ ኢየሱስ ታምረ ኢየሱስ ሊነበብ ሲል የመጀመሪያው ሰላምታ ምንድን ነው? ኢየሱስ ክርስቶስ እሱ ጥዑመ ስም ለዘይጸውዖ ኢየሱስ ክርስቶስ ህብስተ ሕይወት ለዘይበልዖ ኢየሱስ ክርስቶስ ጸላ መድኃኒት ለዘይጠምዖ። እየሰማችሁ ነው ግን ያላችሁት? ተጠጋጉ ድምጻችሁን። ኢየሱስ ክርስቶስ ኦርቶዶክስ ኢየሱስ ክርስቶስ ሆይ ጥዑመ ስም ለዘይጠርዖ ስምህ ለሚጠሩት ጣፋጭ ነው። ክብሩ ለኛ፣ ክብሩ ለኛ። አይ ፈዘዙብኝ።
እኔ እኮ እንደዚህ እኮ አይስማማኝም። እኔ አይስማማኝም። እውነቴን ነው የምላችሁ። እኔ በየቀኑ ነው ያስተማርኩት 2 ወር ግን የማስተምረው ድምፄን ስሙ። ኃይል የሚሰጥ እግዚአብሔር ነው። ምን ሆናችሁ ነው? ይሄ እኮ ነው የኦርቶዶክስ ችግር። አንቀላፋት፣ መተኛት። በደንብ እየሰማሁ ነው ብላችሁ ሊሆን ይችላል። ስትናገሩ ነው የሚገባችሁ። ግን ሌላም ቦታ ሆናችሁ የምትከታተሉ ኃይል ይሆናችሁ። እንቅልፋም ኦርቶዶክስ የለም፣ የሚተኛ ኦርቶዶክስ የለም። ስሙ፣ ንቁ፣ ተነሱ፣ ታጠቁ። ኃይል ነው። ሲቆረጡ ኃይል ነው። ሲሞቱ ኃይል ነው። ስንገደል የምንበዛ፣ እንደ ባህር ዛፍ የምንበዛ፣ ጠላት ቢነሳ የምንጸና፣ ሰይፍ ቢመጣ የማንፈራ፣ የምንይዘው መስቀል ነው። ድል ድል የሚያደርግ ነው። አጨብጭቡ፣ ሳታቋርጡ አጨብጭቡ፣ አመስግኑ፣ ሳታቋርጡ አመስግኑ። ምን አበዛ? ኦርቶዶክስ ኃይል ነው ያንተ። አትፍራ። ማንም ሊጫንህ አይችልም። ማንም ማንም ሊጫንህ አይችልም። ልንገርህ፣ ማንም ምንም ጠላት ቢመጣ አሸናፊ ነህ። ምንም ኃይል ቢመጣ አሸናፊ ነህ። ሰይጣን ቢነሳ ይወድቃል። ክብርና ምስጋና ለእግዚአብሔር ይድረሰው። ይሄ ነው ኦርቶዶክስ መሆን። ኦርቶዶክስ ልንገርህ፣ ተማሪ አንደኛ ተማሪ ነው። ገበሬ አንደኛ ገበሬ ነው። ነጋዴ አንደኛ ገበሬ ነው። ኦርቶዶክስ ጋር ሰነፍ ኦርቶዶክስ የለም። አባቶችህ ተራራ ላይ ነው መቅደስ የሰሩት። ሰነፍ የለም። አባቶችህ ጀግና፣ እናቶቻችሁ ጀግና፣ እናቶችሽ ጀግና፣ አባቶችሽ ጀግና። የጀግና ልጆች ናችሁ እኮ። የሐዋርያት ልጆች ናችሁ። የነቢያት ልጆች ናችሁ። የሰማዕታት ልጆች ናችሁ። እየሞቱ ሞትን ድል የሚመቱ የኢየሱስ ልጆች ሁላችን ክብርና ምስጋና ለእግዚአብሔር ይድረሰው። የኛ ኦርቶዶክስ፣ የኛ ኦርቶዶክስ ምንድን ናት? የኛ ኦርቶዶክስ ልዩ ናት። አሰቡም እንደዚህ በሚባለው ኢየሱስ ክርስቶስ ጥዑመ ስም ለዘይጸውዖ፣ ለሚጠሩት ስሙ ጥዑም ነው። የከበረው አለት ክብሩ ለእኛ ነው ወገኖቼ። ህብስተ ሕይወት ለዘይበልዑ፣ ጽዋ መድኃኒት ለዘይጸምኡ፣ ለሚጠጡት ጽዋ መድኃኒት። መድኃኒት እኮ ነው ኢየሱስ። ለሚበሉት የዘላለም ሕይወት የሚሰጥ ህብስተ ሕይወት። ኢየሱስ ታዲያ በኦርቶዶክስ አይታወቅም? ተው ተው፣ አውሮፓ አትቀባጥር። አንተ እንኳን ልማዴ ነው፣ እዚህ ያሉት ልጆች ናቸው እንጂ የአውሮፓን ተረት ይዘው መጥተው አንድ ቀን ከስም ሁሉ በላይ ለሆነው ስም ለከበረው አለት አይንበረከኩም። ለምን? አናጢዎቹ አምላክ አይደለህም አሉት። ተከታዮቹ ገደሉ፣ እሱንም ገደሉ። አምላክ ነው ሲሏቸው አይደለህም አሉት። አናጢዎቹ ትምህርታቸው ይሄ ነው፣ ፍልስፍናቸው ይሄ ነው። ዛሬ ከኦርቶዶክስ ውጭ ያሉ እምነቶች ይህንን የአናጢዎቹን ትምህርት ነው የያዙት። በቃ ለዚህ እኮ ነው ልዩነታችን ይሄ። እስቲ በጠቅላላ ኦርቶዶክስ የምትጠየቀውን ጥያቄ መናፍቃንም ሆኑ በሌላ እምነት ያሉ ሰዎች የሚጠይቁትን ጥያቄ ያዙና ምንጩ ከየት እንደሆነ መጽሐፍ ቅዱስ ላይ ሄዱና ምንጩን እዩት። አንደኛ ለምሳሌ ድንግል ማርያም ልጆች አሏት የሚል ጥያቄ ሊነሳ ይችላል። እግዚአብሔር ይመስገን እኛ ሁሉ ልጆቿ ነን። እግዚአብሔር የተመሰገነ ይሁን። ልጆቿ ነን። ይህን ጥያቄ ጌታ ጋር መጥቶ ያወራው አንድ አናጢ ነው፣ አንድ ፈሪሳዊ። እናትና አባት ወንድሞች ይጠብቁሃል አለ። በቃ ያችን ይዘው መጡ። ኢየሱስ ክርስቶስ አማላጅ ነው፣ አምላክ አይደለም ይሉሃል። ጥቅስ አለች የምትመሳሰል ሮሜ 8:34 ቅበጥሴ ቅበጥሴ ይላል ይመጣል። ኢየሱስ አማላጅ ነው ይላል። ይሄ ሀሳብ ነው። አንተ አምላክ ስትሆን ራስን ሰው ስለማድረግህ እንገድልሃለን ያሉት። አንተ ሰው ስትሆን ራስን አምላክ ስለማድረግህ እንገድልሃለን ያሉት። አምላክ ነው ቢላቸው አይደለም ብለው ሰቀሉት አናጢዎቹ። ዛሬ በሌላው እምነት ያለው የአናጢዎቹ ትምህርት ነው። የማያምኑ ስለሆኑ ደግሞ የሚሰናከሉት በቃሉ ነው። አያችሁ፣ በቃሉ ነው የሚሰናከሉበት። ያን የከበረ የተመረጠ የማዕዘን ራስ ድንጋይ ታኖረዋለህ፣ ከስም ሁሉ በላይ የሆነ ስምን ሰጠዋልና ጉልበት ሁሉ በሰማይም በምድርም ለኢየሱስ ክርስቶስ ይሰግድ ዘንድ። ድገሙልኝ። ጉልበት ሁሉ በሰማይም በምድርም ለኢየሱስ ስም ይንበረከክ ዘንድ ለማስብ በየት በየት ልብ ብላችሁ ስሙ። አዋቂዎች ወንድሞቼ፣ አባቶቼ፣ እናቶቼ፣ ሕፃናት ጭምር በሰማይም በምድርም ለኢየሱስ ክርስቶስ ስም ምን ያደርጉለት ዘንድ። ስግደት ከኦርቶዶክስ ውጭ አለ? የኛ ኦርቶዶክስ ልዩ ናት። ለምን? እግዚአብሔርን ሕጉን ስለምትከተል። ትምህርቴን እያጠቃለልኩ ነው። የኛ ኦርቶዶክስ ልዩ ናት። ተመልከቱ፣ ጉልበት ሁሉ ለኢየሱስ ክርስቶስ ይሰግድ ዘንድ። አንድ የቅዳሴ ዜማ ደግሞ አሁን ስሙ። ቅዳሴ ዜማ ስለ ኢየሱስ ክርስቶስ ልንገራችሁ። የዝውቱ ዜማ ነው። ለአንድ ሰው ስፈልግ የዝውቱ ካህንም ካለ ልክ ይላል። አይ አለባበስ አይሆንም፣ አይሆንም አለባበስ። ልብ በሉ። ግድ የለም አታስቸግራቸው አባታችንን፣ አታስቸግራቸው አባታችንን፣ ግድ የለም እሳቸውን አታስቸግራቸው። ሌላ አንድ ሰው ይላል፣ አንድ ካህን ይላል፣ ችግር የለም። የሁላችሁ ኦርቶዶክሳውያን እየሰማችሁ ነው። ሁላችሁ ለኢየሱስ ቤት ቤት ይሰገድለታል። በሰማይም በምድር ነው አይደል ያልነው? መጀመሪያ ገና ቅዳሴ ላይ ዝውእቱ የሚል ዜማ አለ። ያን ዜማ ትሰሙታላችሁ። ዝውእቱን የመጀመሪያውን እንሰማና ከዛ ደግሞ እፍረት ምዑዝ የሚለውን እንሰማለን። እፍረት ምዑዝ የሚለውን እንሰማለን። ለዲያቆናቱ ውይ አባታችን እርስዎን ከማስቸገር ነው ቁጭ ብለው መምህር አይደሉ ቁጭ ብለው ያዜሙልን።
ክርስቶስ።
አምላካችን ቡራኬ ይድረሰን በሁላችን ላይ። አሁን ይሄ የተባለው ቅዳሴ ላይ ነው አይደል? ይሏቸዋል ሁላችሁ የምታስቀድሱ ሰዎች። ይህ አሁን በአማርኛው የማመስገን ጊዜ ይህ ነው። መድኃኒታችን ኢየሱስ ክርስቶስን ማመስገኛ ጊዜ፣ የዕጣን ጊዜ ይህ ነው። የተመረጠ ዕጣን ኢየሱስ ክርስቶስን ማመስገኛ ጊዜ ማለት ነው። ክብርና ምስጋና ለእግዚአብሔር ይድረሰው። እኛ በቅዳሴያችን፣ በማህሌታችን፣ በሰዓታታችን፣ በድጓው፣ በዝማሬው፣ በሁሉ ነገር እኛ ጋር ኢየሱስ ክርስቶስ አምላክ ነው። ኦርቶዶክስ ኦርቶዶክስ ይሄ ዜማ ሌላ ቦታ የለም። ከዛ በኋላ ነው ኑ ትባላላችሁ በሰማይም በምድር። አንድ ዲያቆን እፍረት ምዑዝ ወይም ካህን አባቴ፣ እሺ፣ እፍረት ምዑዝ ኢየሱስ ክርስቶስ እፍረት ምዑዝ። አንድ ሰው ይቁም። አድክሜሃለሁ ዛሬ አንተ እድል ሊሰጥ ነበር የሰው የቤተክርስቲያን ጉዳይ የተለመደ ነው። እፍረት ምዑዝ ኢየሱስ ክርስቶስ። ኢየሱስ
ኢየሱስ ክርስቶስ
መምህር የምትሆን ስለሆንክ አሁን እነሱን ታስተምርልኛለህ። የወንጂ ሕዝብ አሁን ሊቀድስ ነው ካንተ ጋራ። ኢየሱስ ዕጣን፣ ከዕጣን ሁሉ የሚበልጥ ዕጣን፣ ሽታው ያማረ መዓዛ የሚቀይር እሱ ኑ እንስገድለት፣ ትእዛዛቱንም እንጠብቅ፣ ኃጢአታችንን ይቅር ይለን ዘንድ። ትርጉሙ ይሄ ነው። አሁን እናንተ ከመምህሩ ቀጥላችሁ ሁሉም ሰው ሕፃናት ድምጻችሁን ከአዋቂዎች ጋር አድርጋችሁ ሁላችሁም በዚህ ያላችሁት ነፍሳት ሁሉ አብራችሁ ትላላችሁ፣ እንደ መምህርና እንደ ተማሪ በመሃል በመሃል ላይ።
እፍረት ምዑዝ ኢየሱስ ክርስቶስ።
መለሳችሁ አይደል? ምንድን ነው ያላችሁት? ከኔ ቀጥላችሁ ተናገሩ። እፍረት ምዑዝ ኢየሱስ ክርስቶስ ንዑ ንስግድ ሎቱ ወንዕቀብ ትእዛዛቲሁ ከመ ይስረይ ለነ ኃጣውኢነ። አመስግኑት። አሁን ምንድን ነው ያላችሁት? ይኸውላችሁ እፍረት ምዑዝ ኢየሱስ ክርስቶስ ከዕጣኑ ላይ የሚሸት ኢየሱስ ክርስቶስ ነው አላችሁ። ከዛ ቀጥሎ ነው ያላችሁ ኑ ኑ ምን እናድርግለት? እንስገድለት። እቺ ቤተክርስቲያን እኮ ኦርቶዶክስ አቤት ልዩ ናት። ኑ እንስገድላችሁ፣ ኑ እንስገድለት። በሰማይም በምድርም የሚሰገድለት ማን ነው? ኢየሱስ። ሌላ ቦታ ይሰገድለታል? ከዚህ ቤት ስትወጣ አለቀልህ። እንግዲህ አውቅ። ከዚች ቅድስት ቤተክርስቲያን ስትወጣ አለቀልህ። ከጠባቡ በር ወጣ፣ ወደ ሰፊው በር ገባ። ድንገት የወጣችሁ ዛሬ መጣችሁ ካላችሁ በቤቱ ይትከላችሁ ይመልሳችሁ፣ የጠፉትን ይመልስልን። ኑ ንስግድ ሎቱ፣ ኑ እንስገድ፣ ኑ እንስገድ ነው የሚላቸው። ኑ ጥሪ ለሁሉ ነው። ኑ ቤተክርስቲያን የሁሉም ናት። ኑ እንስገድለት። አትሰግዱም እዛ በስሙ ተታላችኋል። ሐሰተኞች ኢየሱሶች፣ ሐሰተኞች ክርስቶሶች አሉ፣ ተታላችኋል። በኦርቶዶክስ ግን ኑ ንስግድ ሎቱ ወንዕቀብ ትእዛዛቲሁ። ትእዛዛቱን የምንጠብቅ በጸጋው ድኛለሁ ብቻ አይደለም፣ ትእዛዛቱን የምንጠብቅ። በጸጋው ብቻ ድኛለሁ አይደለም፣ ትእዛዛቱን የምንጠብቅ። ምን እንስገድለት? ስግደት ያስፈልጋል። ጾም ያስፈልጋል። ጾም ጀመርን። እኛ አሁን ጾም ሐሴት እናደርጋለን። ነፍሳችን ሐሴት ታደርጋለች። ጾም ጀመርን። ኑ እንጹም፣ ኑ እንስገድ፣ ኑ በተዋሕዶ እንጽና። ማርቆስ 16:16 እስከ መጨረሻ የሚጸና እሱ ይድናል። በሰማይ ይሰገድለታል ኢየሱስ፣ በምድር ይሰገድለት ኢየሱስ። ኑ ኑ አለና መጨረሻ ደግሞ ምን አለ? ከመ ይስረይ ለነ ኃጣውኢነ። ተናገሩ፣ ኃጢአታችንን ይቅር ይለን ዘንድ። ይቅር ይበላችሁ፣ የልባችሁ ይፈጸምላችሁ፣ የመንግስቱ ወራሾች ያድርጋችሁ፣ በቀኙ ያቁማችሁ፣ የሚያስጨንቃችሁ ከእግራችሁ በታች ይጣልላችሁ። ኑ እንስገድለት። በኦርቶዶክስ ስለሚሰገድለት ልንገራችሁ፣ በዚህ ቤተክርስቲያን ነው የምንሰግድለት፣ በሌላ ቦታ የለም። ይሄ ትምህርት ልዩነትን ነው የሚያሳየው ብያችኋለሁ። የኛ ኦርቶዶክስ ኢየሱስ ብቻውን የጌቶች የነገስታት የአማልክት ጌቶች እነማን ናቸው ብሎ መጠየቅ ልባምነት ነው። ነገስታት እነማን ናቸው ብሎ መጠየቅ ብልሃት ነው። አማልክት እነማን ናቸው ብሎ መጠየቅ የእምነት ጥያቄ ነው። አያችሁ፣ ቅዱሳን ናቸው። ገደሏቸው፣ እዛ እዛ ገደሏቸው፣ በምኩራባቸው ገረፏቸው። ማቴዎስ 10 ይገርፏቸዋል፣ በምኩራቦቻቸዋል ይሰድቧቸዋል። ዛሬ ቅዱሳን ነው። ኦርቶዶክሳውያን ግን ታከብሯቸዋላችሁ፣ ጌታ አክብሯቸዋልና እናከብራቸዋለን። እንግዲህ ያ የከበረ የተመረጠ የማይዘራፍ ድንጋይ ኢየሱስ ነው። አናጢዎች ፈሪሳውያን ናቸው። ናቁት፣ እኛ እናምነዋለን። አናጢዎቹን አልተከተልንም፣ በኦርቶዶክስ አልተከተልናቸውም። እኛ የተከተልነው ራሱን የከበረውን አለት ነው። ክብርና ምስጋና ለስሙ ይድረሰው። ይህን የከበረ አለት ድንጋይ በየት አኖረዋለሁ ነበር ያለው ቅዱስ ጴጥሮስ ሲነግረን፣ መድኃኒታችን ኢየሱስ ሲነግረን ቀድሞም በኢሳይያስ 28:16 ሲነገር የት ነው የማኖረው ይህን ድንጋይ? ጽዮን ምን ጥርጥር አለው? አምላክን የወለደች ማን ናት? ሌላ የምትጠቀስ ሴት አለች እንዴ? እከሌ የምትባል አለች እንዴ? ሶሎሞን የተወደ እንደሞ አንዲት እኮ ናት ነው ያለው። አንዲት ናት፣ ለመረጣት ለእግዚአብሔር አንዲት ናት ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። ስንት ናት ጽዮን? ስንት ናት? አንዲት ናት። ሉቃስ 1:26 ወደ አንዲት ድንግል ገብርኤል ተላከ። ስንት ናት? ስንት ናት? አንዲት ናት ጽዮን። መዝሙር 131 ቁጥር 13። መዝሙር 131 ቁጥር 13። አርዝሜባችኋለሁ። ማጠቃለያ ላይ ነው ያለሁት አሁን። መዝሙር 131 ቁጥር 13። ከኔ ቀጥላችሁ ተናገሩ። መረጣት፣ አደረባት፣ የዘላለም ማረፊያዬ ናት አላት። መጀመሪያ ምን አረጋት? መረጣት። ቀጥሎ ምን አረገባት? አደረባት። ከዚያች የዘላለም ምን ናት አለ። በግዕዙ በአምላክ ዳዊት የተናገረው እስመ ኀረያ እግዚአብሔር ለጽዮን ይላል።
እግዚአብሔር ጽዮንን መርጧታልና። ተናገሩ። እግዚአብሔር ጽዮንን መርጧታልና። ወአብደራ ከመ ትኩኖ ማኅደሩ፣ ማደሪያው ትሆን ዘንድ ወዷታልና። ዛቲ ይእቲ ምዕራፍየ ለዓለም፣ ይህቺ ለዘላለም ማረፊያዬ ናት። የመጀመሪያው መስመር ምን ነበር? እግዚአብሔር ጽዮንን መርጧታልና። ሁለተኛው ላይ ማደሪያው ትሆን ዘንድ ወዷታልና። ሶስተኛው ላይ ይህቺ ለዘላለም ምን ናት? ማረፊያዬ ናት። ዳዊት ልበ አምላክ በረከቱ በሁላችሁ ይደር። ይህን የተናገረው እመቤታችን ድንግል ማርያም ኢየሱስ ክርስቶስ እንደምትወልደው አይቶ ናሁ ሰማዕናሁ በኤፍራታ ወረከብናሁ ውስተ ኦመ ገዳም፣ በኤፍራታ ድምፁን ሰማነው በጫካ ውስጥ አገኘነው ብሎ አንድ በጫካ በከብቶች በረት፣ ሌላ በጫካ በስጋ ውስጥ አገኘነው ብሎ ከዛ ምን አለ? ማደሪያው ስለ ድንግል ማርያምን ስላሳየው ጽዮንን መረጣት ብሎ ድንግል ማርያምን አያት። ማደሪያው ትሆን ዘንድ ወደደ ብሎ ድንግል ማርያምን አያት። የዘላለም ማረፊያዬ ናት አለ። የዘላለም ዘላለም ወላዲተ አምላክ ተብላ ትጠራለች። ክብርና ምስጋና ለእግዚአብሔር ይድረሰው።